የማን ሞቶ የማን ይቀራል? ሀጠራው ሰኚ ቆማጣ ተመልከት፣ ታርዷል።
ከባባችሁ ያለች አማራ እጅና እግር ታስሮ ወደ እሳት መጣል ነው። አንድ ሁለተኛ፣ በሰልፍ አስወጥታችሁ አንገቱ መቁረጥ አለበት አማራ።
መተማመን በእምነትም በሃይማኖትም በምንናም ያለመተማመን ችግር ስለፈጠረብን ከዚህ በኋላ በስመ አብ ወልድ የሚለውን ልንሸሸው ወይም ልንከላከለው ስለሆነ በመላው የኦርቶዶክስ እምነት ተዋሕዶ በኦሮሚያ ክልል ውስጥ ያሉት ሃይማኖት ተከታዩ ጥያቄ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ፓትርያርኩ በክብርነቱ ወጥቶ ይቅርታና እንዲሁም ውግዘቱን ሊያወጣ ይገባል።
ወይ ጊዜ ወይ ጊዜ ወይ ጊዜ ባለ ጊዜ።
አራግፊ በደንብ ይሰማል። ንቀት ነው የማትመልሺው። ያ መጋረጃ ምንድን ነው የተሰበሰበው? መጋረጃውን ዘርጊው። ይሄን እዚህ ጋር ምን ሆኖ ነው የተቀደደው? አንቺን እኮ ነው የምጠይቀው፣ መልሺ። ወደቀብኝ። በኋላ ለማዳም ምን ብለሽ እንደምትመልሽ ምናየው ይሆናል።
እኛው ጉድ ናቸው።
እንከፍ።
ኢትዮጵያ እኮ አያፍርም፣ ኑሮ ድሮ ቀረ ይላል። ራሳችን የምንሸውደው ያልነበረን ትናንትና በማድነቅ ነው።
ድሮ በቃሬዛ ሰው ሐኪም ቤት ይሄዳል። በአምቡላንስ ከሄደው ሞቶ ግን አይቀርም፣ ድኖ ይመለሳል። አይደለም ሐኪም ቤት በሳይንስ ከላቀው የሰፈር አዋቂ ቅጠልን በጥሶ በልምድ የሚያክመው ፈዋሽ ነው እውቀቱ። ዳብሶ እንኳን ያድናል እጁ መድኃኒቱ።
በረጅሙ አስረው ሲለቋችሁ ነፃ የሆናችሁ እየመሰላችሁ እንደሚዳቆ የምትዘሉትን ነገር ብታቆሙ ጥሩ ነው። የማወራው ስለ እናንተ ነው። እዚህ ቲክቶክ ላይ ስላላችሁ ኢትዮጵያውያን የምሬ ነው የምላችሁ። ለምን መሰላችሁ? አንዳንድ ጊዜ ይሄ ቲክቶክ የሚባል አግዳሚ ወንበር ከመጣ ወዲህ ነገሮችን የሆነ ማገናዘብ ትተናል መሰለኝ።
ማንም ይግደላቸው፣ ኦሮሚያ ክልል ለተገደለው ተጠያቂ ኦሮሞ ሕዝብ ነው።
የአማራ ፋኖዎች ያረዱት ይሄ ልጅ አይደለም ይልና ነጥብ ነጥብ ያስቀምጥና ይሄንን ታዳጊ የገደለው የኦህዴድ ሚሊሻ ነው እንዳይነቃ ይላል።
ምን ልታፍሪ ትችያለሽ?
በመጥፎ ስራ።
ጀግና መገለጫው ምንድን ነው?
ወኔው።
የት ልትቀርቢ ትችያለሽ?
ሚዲያ ላይ።
ሰዎች ቢያንስ በቀን አንዴ ምን ሊከፍቱ ይችላሉ?
ሆነ ያለው እግዚአብሔር ይመስገን። ዛሬም በመግቢያው ላይ እንዳያችሁት በጣም የሚገርም ቪዲዮ ይዤላችሁ መጥቻለሁ። የሚገርመው በጥሩ መልኩ ሳይሆን በጣም በአስቀያሚ መልኩ የሚገርም ቪዲዮ ይዤላችሁ መጥቻለሁ። ይህንን ቪዲዮ እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁ እንደተለመደው comment መስጫው ላይ ልታካፍሉ ትችላላችሁ። ወደ ቪዲዮቹ እንሂድ።
የማን ሞቶ የማን ይቀራል? ሀጠራው ሰኚ ቆማጣ ተመልከት፣ ታርዷል። ካሁን በኋላ እንደዛ እንደዛ አይነት ነገር ምግብ ያስፈልጋል፣ ምን ያስፈልጋል፣ ይሄ ያስፈልጋል፣ እንደ እንዴ ነው አያስፈልግም። አሁን ካሁን በኋላ የምንሰበስበው ገንዘብ የጎራዴ መግዣ፣ የመሳሪያ መግዣ፣ በቃ ጠላታችን ከዚች ምድር የምናጠፋበት መንገድ ብቻ ነው። ሌላ church ይሰራ በቃ። የፋኖ ቄሶቹ ይገደሉ፣ ይውጡ ከኦሮሚያ ክልል። ቸርቹ የሚቃጠል it's okay፣ ሌላ ቦታ ላይ ይሰራል፣ በኦሮሞ ልጆች ማለት ነው። ያ መንፈስ መቃጠል አለበት።
የእነሱ መንፈስ፣ የምኒልክ መንፈስ ከኦሮሚያ ክልል መውጣት አለበት፣ መውደም አለበት፣ መቃጠል አለበት። That's it። አቃጥለን አውድመን ቄሶቹን ገለን ሌላ church መስራት ነው እንጂ እኚህ ሰውን አርዶ በስማም ብሎ ምን ብለህ ነው ከእኚህ ሰዎች ጋር አንተ church ገብተህ ቅዳሴ እንትን የምትለው? የምኒልክ መንፈስ መቃጠል አለበት፣ መገደል አለበት፣ ከኦሮሚያ ክልል ውስጥ መውጣት አለበት። Period። ከሰፈር ጀምር፣ ከጎረቤት ጀምር፣ እረደው። መንግስቱ ሳይደርስ ትጨርሰዋለህ። ፌዴራሉ ምናምን መከላከያ ምናምን ሳይመጣ እኮ ነው። ለምን? የአንተ ጎረቤት ስለሆነ ከጎረቤት መጀመር አለብህ። እያንዳንዱን እያወጣ አንገቱ አንገቱ ታሰ ከጎረቤት መጀመር አለብህ። እያወጣ አናት አናቱ ምኑ ምኑ before the federal come። ፌዴራሊ odoo hin dhufinu, ፌዴራሊ kamiyyuun odoo hin dhufinu atini
አወይ ጊዜ ከሚለው ዘፈን ውጪ ይሄንን የሚገልጸው አለ? አወይ ጊዜ የሚለው ዘፈን ነው ይሄን የሚገልጸው። በነገራችን ላይ ይሄ ብቻ አይደለም። የዚህን ተመሳሳይ ቪዲዮዎች አይተን ከጨረስን በኋላ የራሴን ሀሳብ እኔ እሰጣለሁ እና በጣም የሚያሳዝን ነው። እውነት ለመናገር ያለ አስተሳሰብ ያላቸው ሰዎች፣ እንደዚህ ያለ ንግግር የሚናገሩ ሰዎች፣ እንዲህ ያለ ድርጊትን የሚያደርጉ ሰዎች እያሉ ሰላም ይመጣል ብለን አናስብም መቼም። እንደዚህ ያሉ ሰዎችን በነገራችን ላይ መቃወም ያለበት ሁሉም ኢትዮጵያዊ ነው እንጂ የኦርቶዶክስ ሃይማኖት ተከታይ የሆኑ ሰዎች አይደሉም። እያለ ያለውን ሰምታችኋል። በነገራችን ላይ ይሄንን ቪዲዮ እና ሌሎች ተመሳሳይ የዚህን ተመሳሳይ ቪዲዮዎች በጣም አጸያፊ አጸያፊ ነገር የሚናገሩ ሰዎች በጣም በቀደሙ የሰላሌ ግድያ ጋር ተያይዞ የሚያወሩት ነገር በጣም የሚያስጠላ፣ በጣም የሚያሳፍር፣ በጣም እኔ ይሄ ነው ተብሎ የሚገለጽ አይነት ራሱ አይደለም። እንደሰማችሁት ነው ይሄኛውን። እስኪ ሌሎቹን እንይና ወደ ራሳችን ሀሳብ እንሄዳለን።
አካባባችሁ ያለች አማራ እጅና እግር ታስሮ ወደ እሳት መጣል ነው። አንድ። ሁለተኛ በሰልፍ አስወጥታችሁ አንገቱ መቁረጥ አለበት አማራ። ሁለት፣ በተለይ እኛ ኦሮሞች ማለት ኦሮሞ ሲሞት እናንተ ወጥታችሁ የምትሸልሉ፣ የምትጨፍሩ፣ ምንድነው ትርጉሙ ዘፈን? ምንድነው ትርጉሙ ሽለላ? ሽለላ እኮ ምንም ትርጉም የለም። በተግባር አሳዩን፣ በተግባር አሳዩን። እኛ የእነሱን አገር ሄደን አይደለም እና እነሱ የኛ ሀገር መጥቶ እኛን ያረዱ ነው። እናንተ ቆይ የት ናላችሁ? ኦሮሚያ ውስጥ ወንድ የለም ወይስ እንደኛ ቁጭ ብላችሁ ነው የምትሸኑት? እኔ እኮ ግራ ገባኝ። የት ናላችሁ? የአማራ አንገት ተቆርጦ፣ የአማራ አንገት ቆርጣችሁ ካላሳያችሁን እውነት ኦሮሚያ ውስጥ ወንድ የለም። ኦሮሚያን እና
ነው። አሁን እቺ ሴትዮ ምንም የምታውቀው ነገር የለም፣ ዝም ብሎ ከጭፍን ጥላቻ ውጪ ማለት ነው። ይሄንን ጉዳይ እውነት አጣርተው ነው ወይ? ይሄንን ጉዳይ እውነት የአማራ ልጆች ናቸው ወይ ያደረጉት? ይሄንን ጉዳይ እውነት እነሱ እንደሚሉት ንጹሑ የአማራ ሕዝብ ነው ወይ ያደረገው የሚለውን ምንም የሚያውቁት ነገር ያለ አይመስለኝም። ግን ወጥተው እየተናገሩ ያለው ነገር ሰምታችኋል። በእርግጠኝነት እቺ ልጅ ኢትዮጵያ ውስጥ አይደለችም። የቅድሙም ኢትዮጵያ ውስጥ የሚኖር ሰው አይደለም። ይሄንን ደግሞ ላሰማችሁ ምን እንደሚል።
ከዚህ በኋላ ያለመተማመን በእምነትም በሃይማኖትም በምንናም ያለመተማመን ችግር ስለፈጠረብን ከዚህ በኋላ በስመ አብ ወልድ የሚለውን ልንሸሸው ወይም ልንከላከለው ስለሆነ በመላው የኦርቶዶክስ እምነት ተዋሕዶ በኦሮሚያ ክልል ውስጥ ያሉት ሃይማኖት ተከታዩ ጥያቄ ነውና የኢትዮጵያ ኦርቶዶክስ ተዋሕዶ ሲኖዶስ ፓትርያርኩ በክብርነቱ ወጥቶ ይቅርታና እንዲሁም ውግዘቱን ሊያወጣ ይገባል። ይህን የማያደርግ ከሆነ እነሆ ይህንን በስመ አብ ወልድ የሚለውን ቃል ተጠራጣሪና ችግር ውስጥ የሚያስገባ የሃይማኖት ግጭትን እንዳይፈጥር፣ ወደዛ እንዳይሄድ እኔ እንደ መሪነቴ፣ እንደ አንድ ወጣት መሪነቴ ጥርጣሬና ስጋቴን ሊያስቀምጥ ወዳለሁ። ይህም አንድ ሌላ ቁጣን ይቀሰቅሳል፣ ጥርጣሬን ይፈጥራል። በመንግስታችንና እንዲሁም በኦርቶዶክስ ሃይማኖት ተዋሕዶ ላይ ጥላቻንና ፍራቻን እንዳይፈጥረብን ሲኖዶሱ በአስቸኳይ በአስቸኳይ ሲኖዶሱ መግለጫ አውጥቶ አንደኛ የመግለጫ ይዘት ሊሆንልን የሚገባውና ይገባል ብለን የምንጠብቀው አንደኛ የይቅርታ ጥያቄ፣ ሁለተኛ ፋኖ የሚባለው ድርጅት በሽብር አዋጅ እንዲታወጅበትና ክብር የኢትዮጵያ ሕዝቦች ተወካዮች ምክር ቤት ፓርላማን በሽብር አዋጅ እንዲታወጅ ደብዳቤ እንዲጽፍልን፣ ሶስተኛ ይህ እንዲህ ያለ ሃይማኖታዊ ይዘት ያለውን ቃል ተጠቅሞ ክብር የሆነውን የሰውን ልጅ አምሳል የሆነውን ወንድሙን ልጁን አንበርክኮና አጋድሞ በስመ አብ ወልድ ጋላ ብሎ ያረዳው ቃልም ሆነ ድርጊቱም ይህንን ተቋም ይህን የኦርቶዶክስ ሲኖዶስን እና ተቋሙን እንደማይመለከት በግልጽ እንዲያስቀምጥልን በአክብሮት እንጠይቃለን። ይህ የዚህ የይቅርታ መጠየቃና የውግዘቱ መግለጫ በአፋጣኝ ጠቅላይ ሚኒስትሩ የሀገሪቷ ጠቅላይ ሚኒስትር ኮሚኒኬሽንን አስቀድሞ ኮሚኒኬሽን ሚኒስትርን አስቀድሞ ተከትሎ እሳቸው ዛሬ ምላሽ በሰጡት ከሞላ ጎደል ልባችን ተመልሷል። ሆኖም ግን በአፋጣኝ ይህ ደግሞ የሃይማኖቱ ተቋም ይህ መግለጫ እንዲያወጣ ጥያቄ ልናቀርብ ተገደናል። እንደ ቄሮ፣ እንደ ኢትዮጵያ ለውጥ
አሁን ይሄንን ሰውዬ ከምን ትመድቡታላችሁ? ስለ እውነት ይሄ ሰውዬ የሚለው ነገር ልክ ነው ብላችሁ ታስባላችሁ? ይሄንን የየትኛውም ሃይማኖት ተከታይ የሆናችሁ ሰዎች አስተያየት ልሰጡበት ትችላላችሁ። ስለ እውነት አሁን ያንን ድርጊት ያደረገው ሰውዬ የየትኛውም ሃይማኖት ተከታይ ሆኖ ማለት አይችልም። የሃይማኖቱ ተከታይ ያልሆነ ሰው ወንጀል ሲሰራ የሚሰራውን ወንጀል ወደ ሌላ ሰው ለመውሰድ ከፈለገ በስማም ብሎ ማድረግ አይችልም። አሁን አንዳንድ ጊዜ ሃይማኖትንና ፖለቲካን እንኳን ለይተው ማየት አይችሉም እንዴ እነኝህ ሰዎች? አሁን ይሄን የሚናገሩ ሰዎች ማለት ነው። የኦርቶዶክስ እምነት ተከታይ ይሁን የሌላ ሃይማኖት ተከታይ ይሁን ያ ይሄንን ያለ ግለሰብ ማን ነው የሚያውቀው? በቦታው ነበሩ? በስማም ብሎ የተናገረውና በስማም ብሎ ያንን ድርጊት ያደረገው ሰውዬ ይሄ እነሱ የሚሉትን አጀንዳ እንዲመጣ ነው ያንን ድርጊት ያደረገው። ይሄ obvious ነው። በመጀመሪያ ደረጃ የኦርቶዶክስ ሃይማኖት ተከታይ ይሁን አይሁን እርግጠኛ አይደለንም። ሁለተኛ የኦርቶዶክስ ሃይማኖት ተከታይ እንኳን ቢሆን የኦርቶዶክስ እምነት የሚከተሉ ሌሎች ሰዎች በዚህ ሰውዬ ስራ ሊጠየቁ አይገባም። ከመጀመሪያ ጀምሮ እስካሁን ድረስ ያያችኋቸው ቪዲዮ ያነጣጠሩት በኢትዮጵያ ኦርቶዶክስ ሃይማኖት ተቋም ላይ ነው። እንደዚሁም ደግሞ የኢትዮጵያ ኦርቶዶክስ ሃይማኖትን የሚከተሉ ሰዎችን ነው። የኢትዮጵያ ኦርቶዶክስን የሚከተሉት ሰዎች ግን አማራ ብቻ አይደሉም። Target ኡ ሁለት ነገር ላይ ነው። አንድ የኢትዮጵያ ኦርቶዶክስ ሃይማኖትን የሚከተሉ ሰዎችንና የኢትዮጵያ ኦርቶዶክስ ሃይማኖት ተቋማትን ወንጀለኛ ለማድረግ የተሰራ፣ ሁለተኛ ደግሞ አማራን ማለት ነው። የኢትዮጵያ ኦርቶዶክስን የሚከተል አማራ ብቻ ነው እንዴ? አማርኛ ቋንቋ የሚናገር አማራ ብቻ ነው እንዴ? እነሱ ራሳቸው እኮ አሁን ወጥተው ሶስቱም እስካሁን ድረስ ያያችኋቸው ሶስቱም ሰዎች የተናገሩበት ቋንቋ አማርኛ ነው። ስለዚህ እነሱም በስማም ማለት ይችላሉ ማለት ነው። በስማም ብለው የተደረገውን ድርጊት ማድረግ የሚችሉት በጣም በርካታ ሰዎች ናቸው። የየትኛውም ብሔር ብሔረሰብ እኮ አማርኛ ይናገራል፣ እንደዚሁም የኢትዮጵያ ኦርቶዶክስ ሃይማኖትን ይከተላል። ለምንድን ነው ተለይቶ ሁለቱ ላይ target የተደረገው? እንደው እሱ እንደሚለው የኢትዮጵያ ኦርቶዶክስ ሃይማኖት ተቋም አንድ ሰው ወንጀል ስለሰራ ወጥተው እሱ የሚለውን ነገር ማድረግ ያለባቸው? ዛሬ ላይ ብቻ ነገሮች ስለተመቻቹላቸው ወጥተው መናገር ወይም ደግሞ መናገር ስለሚችሉ ብቻ የሚናገሩት ነገር ለትውልድ ምን ሊያስቀምጥ እንደሚችል ግን ምንም ግንዛቤ የላቸውም። ምንም ሁሉም የተናገሩት ነገር ነገ በልጆቻቸው፣ እነሱ ባይደርሱ በልጆቻቸው፣ በልጅ ልጆቻቸው፣ ታናናሽ ወንድምና እህቶቻቸው ሕይወት ላይ ጥቁር ጠባሳ እያስቀመጡ ነው። እነዚህ ወጥተው በሚናገሩት ደግሞ ንጹሕ ኢትዮጵያዊነትን የሚያስቡ የኦሮሞ ልጆች አሉ። እነሱንም አብረው እየጨፈለቁ ነው ማለት ነው። መጀመሪያ አንድ ነገር ሲደረግ ጉዳዩን ለማጣራት እስኪ ጥረት አድርጉ። የምር ይሄ ጤነኛ ንግግር አይደለም።
ይሄ ለትውልድ የሚቀመጥ ቪዲዮ፣ ይሄ ለትውልድ የሚቀመጥ ንግግር ነገም ተከትሎ ይሄዳል። ከስንት ዘመን በፊት ያለ የሚኒሊክን ስም እያነሳ ነው ሲናገር የነበረው የቅድሙ። አንዳንድ ጊዜ እውነት ለመናገር እንደዚህ ያሉ ሰዎችን ወይም ደግሞ እንደዚህ ያለ ንግግርን የሚናገሩ ሰዎችና ይሄንን ነገር ወደ አልሆነ አቅጣጫ፣ እኔ በጣም የሚገርማችሁ ነገር አሁን ይሄ ቲክቶክ ከመጣ በኋላ ስለ ፖለቲካ እውቀት የሌለውም ፖለቲከኛ ነኝ ይላል። ስለሚናገረው ነገር እንኳን በትክክለኛ ለራሱ ያልተረዳ ሰው ወጥቶ ፈልገውን ነገር እንደፈለገ ይናገራል። አሁን ሀይ የሚል ሰው ነው የሚያስፈልገው። በነገራችን ላይ ሀይ የሚል ሰው በጣም ያስፈልጋል። እንደዚህ እየተናገሩ ከዚህ ቀደም በጣም በርካታ ነገሮች ሲናገሩ ነበር። በጣም በርካታ ነገር ነው ሲባል የነበረው። ግን በሰዎች መካከል እየተፈጠረ ያለው አለመግባባትና እየተፈጠረ ያለው ነገር ምንም የማያውቁ ኢትዮጵያውያኖች ላይ በጣም ትልቅ አደጋ እየደቀነ ነው ያለው። ለማንኛውም እነሱ እንደሚሉት ሳይሆን ሌሎች ደግሞ በእነሱ ተቃራኒ የኦሮሞ ልጆች ሆነው ይሄንን ጉዳይ የተመለከቱበት ነገር ሌላ የሆኑ ደግሞ አሉ። የትኛውም ብሔር ውስጥ ያሉ ንጹህ አስተሳሰብ ያላቸው ትክክለኛ የሰው ልጅ ሊያስበው የሚገባን ነገር የሚያስቡ ሰዎች አሉ። አንዳንዶች ከሌሎች ብሔር ራሱ መጥተው በአማራና በኦሮሞ መካከል ያለን ልዩነት ለማስፋት የሚሰሩ አሉ። የሁለቱ ብሔሮች ብቻ አይደለም። አሁን ግጭቱ እንዲባባስ ከሌላ ብሔርም ያሉ ሰዎች ከስር ሆነው የሚቆሰቁሱ አሉ። ስለ እውነት ማለት ነው። እንደው የምር እኛ ኢትዮጵያውያኖች ወዴት እንደሄድን ወዴት እየሄድን እንደሆነ ይህንን ቪዲዮ እስከ መጨረሻ ካያችሁ ታዩታላችሁ። ለማንኛውም ከነሱ ተቃራኒ ያሉ ሰዎች ደግሞ እንዳሉ ላሳያችሁ።
ጊዜ ነው የሚፈጅው። ማንም ይግደላቸው፣ ኦሮሚያ ክልል ለተገደለው ተጠያቂ ኦሮሞ ህዝብ ነው። ኦሮሚያ አስተዳደር የኦሮሞ ህዝብ፣ ኦሮሚያ ክልል ላይ ሲቪል ላይ ለሚደረገው ወንጀል የኦሮሚያ ክልል መንግስት የኦሮሞ ህዝብ ነው የሚጠየቀው። መቼም ትግሬ ከዛ መጥቶ ኦሮሚያ ክልል አይገልም። መቼም አማራ መጥቶ ኦሮሚያ ክልል ምሽግ እያደረገ አይገልም። መቼም ሱማሌ መጥቶ ኦሮሚያ ክልል ምሽግ እያደረገ ህዝብ ጠላትን ካልደበቀ፣ ህዝብ ወንጀለኛ ካልደበቀ፣ ህዝብ ከተባበረ እንኳን ሰው ሊገደል በግ ሊሰረቅ አይችልም። ገዳዮቹን ህዝብ ስለሚደብቅ ነው። መንገድ ስለሚመራ ነው። ስለሚያሾልክ ነው። ህዝብ ነው አተባብሮ እየገደለ እያረደ ያለው አራጆችን ደብቆ ስለሚያስቀምጥ። መቼም ሌላ ብሔር ነው ከሌላ ቦታ መጥቶ ኦሮሚያ ክልል ሲቪል የሚያርደው የሚገለው ልትለኝ አትችልም። አንድ የኦሮሞ ፖለቲከኛና የታሪክ ተናጋሪ ኦሮሞ ማለት ምን ማለት ነው ብትባል ምንድን ነው ብለህ ልትመልስልኝ ነው? አሁን የገዳ ስርዓት አለን፣ ጉድፈቻ አለን፣ አቃፊ ነን፣ ትልቅ ህዝብ ነው ልትለኝ ነው? በሞራል አፍህን ሞልተህ ይህንን የሚያስብሉን ነገር አሉን። አሁን በእጃችን ላይ እሱ ተጠብቆ ያለ ነው አለ በእጃችን ላይ። ትልቅ ህዝብ ነን፣ ለትንሾቹ ጠበቃ ሆነናል፣ አቃፊ ነን፣ አራጆች ሆነናል። ጉዲፈቻ አለን። የተወለደ ሰው ልጅ እያረድን ነው። ምኑን ነው ኦሮሞ ነው ብለህ አሁን ልትነግረኝ የምትፈልገው? አንተ ማነህ ሲባል ኦሮሞ ነኝ ካልክ ኦሮሞውን ግለጽ እስኪ ብትባል ምን ብለህ ልትገልጽልኝ ነው ኦሮሞነትን? እንደ ሕዝቅኤል ገቢሳ ኦሮሞ ማለት ከውሃ ውስጥ የቆመ አንድ ሰው ነው። ከዛ አንድ ሰው ከውሃ ውስጥ ተነስቶ ቆመ ኦሮሞ ተባለ ብለህ ልትገልጽልኝ ነው? ኦሮሞ
ላይ የአማራ ፋኖዎች ያረዱት ልጅ ይሄ አይደለም። ማስረጃ አንድ፣ የአማራ ፋኖዎች ያረዱት ይሄ ልጅ አይደለም ይልና ነጥብ ነጥብ ያስቀምጥና ይሄንን ታዳጊ የገደለው የኦህዴድ ሚሊሻ ነው እንዳይነቃ ይላል። እንዳይነቃ ይላል። ቴሌግራሙ ላይ ማስረጃ ያዙ። እንዳይነቃ ይልና የሚጽፈው hack ሲደረጉ አላወቁም። ሁለተኛ ጆቢሳ ቄሮ ይባላል። ይሄም hack ተደረገ። Hack ሲደረግ ቴሌግራሞቹ hack ሲደረጉ እዚህ ጋር የጻፈውን ደግሞ ይሁ ጆቢሳ ቄሮ ይባላል። ትላንትና hack ተደርገዋል። ትላንትና ሌሊት break ተደረጉ ማለት ነው። Break በሚደረግበት ሰዓት ላይ ወንድ ነው hack ያደረግከው። እኔ አንዳንዴ ሳላመሰግነው አላልፍም። ጀግና ወንድ ነህ፣ ጀግና ነህ እልሃለሁ። ጀግና ጀግና ነው። ጉዳዩ በአሁኑ ሰዓት ላይ ጦርነቱ የደህንነት የሳይበር ጦርነት ነው እና የሳይበር ጦርነቱ ላይ የህዝብ እልቂት ለማስቀመጥ አንደኛ ምን ይላል ጆቢሳ ቄሮ? ይህ በቲክቶክ መንደር ላይ የሰላሌን የጭፈራ ስልት የሚያሳይ የነበረ ገና ደረስኩ የሚል ወጣት ነው። በብልጽግና ሚሊሻ ጥይት ተደብድቦ የተገደለ ጨቅላ ነው እንጂ የታረደው ደረጀ የሚባል ወጣት አይደለም። ስለዚህ እንዳይነቃ ይላል። አሁንም እዚህ ቴሌግራም ላይ እንዳይነቃ ይላል። ልብ ያለው ልብ ይበል። እዚህ ጋር ምን አይነት ሴራ እንደ እየሰሩ ነው። እንግዲህ እዚህ ጋር ይኸውላችሁ ይሄን ጽሁፍ ይዩትና ይሄ ልጅ የሚጨፍርበትን ቦታ ላምጣላችሁ። ይኸው ይሄ ልጅ ከተገደለ አራተኛ ወሩ ነው። Okay፣ ድራማ ሁለት ኦቢኤንት ነው። ኦኤምኤንን እንየው። ኦኤምኤን ሚዲያን ደግሞ እንየው። ኦኤምኤን ሚዲያን እንየው።
እነዛ ቅድም ወጥተው ያንን ንግግር ያደረጉትም የኦሮሞ ልጆች ናቸው። በሌላው ላይ ለማስነሳት ስራ የሚሰሩ የኦሮሞ ልጆች ናቸው። እነኚህ ሁለቱም የኦሮሞ ልጆች ናቸው። ልጁ እንዴት እንደተገደለ ሲናገር ሰምታችኋል። በብዙ ቦታም በሌላ ቦታ አይታችኋል ብዬ አስባለሁ። በጣም የሚገርማችሁ ነገር በመጀመሪያ ደረጃ እንደዚህ ያለን ነገር ወደ ህዝብ ሲመጣ፣ እንደዚህ ያለ ነገር ተከትሎ ሊመጣ እንደሆነ የፖለቲካ እውቀት ያላችሁ ሰዎች በደንብ አድርጋችሁ ትረዱታላችሁ ብዬ አስባለሁ። ብዙ ጊዜ አንድን አቅጣጫ ወደ ሌላ አቅጣጫ ለመውሰድ የሚሰሩ ብዙ ነገሮች አሉ። ያንን ታውቁታላችሁ። ግን አሁን እኔ የገረመኝ ሴቱም ወንዱም ሳይገባው እየወጣ የሚናገረው ነገር ነው ያልገባኝ ነገር። ግን ለቤተሰቦቻችሁ ስትሉ፣ ለወደፊት ለልጆቻችሁ ስትሉ፣ ለሚቀጥለው generation ምን እያስቀመጥን ነው ብላችሁ አለማሰባችሁ ነው የሚያሳዝነኝ። ለነገው ትውልድ ስለሚያስቀምጠው ነገር እያሰበ አይደለም የሚያደርገው፣ የሚናገረው፣ የሚሰራው ነገር በሙሉ ማለት ነው። ዛሬን እያሰበ የሚሰራ ሰው በጣም በርካታ ሆኗል በኢትዮጵያ ውስጥ። በጣም የሚገርማችሁ ነገር የእኛ የኢትዮጵያኖች ክፋት፣ የኛ የኢትዮጵያኖች የእርስ በርስ ጥላቻ እዚህ ብቻ የበቃ እንዳይመስላችሁ። በጣም ያሳዘነኝን አንድ ቪዲዮ ላሳያችሁ። የምር በጣም ያሳዘነኝና ከምንም በላይ እኛ በትክክል ሌላ ዓለም ውስጥ እንደገባን ይሄን ቪዲዮ ብቻ ተመልከቱልኝ።
አራግፊው በደንብ ይሰማል። ንቀት ነው የማትመልሺው። ያ መጋረጃ ምንድን ነው የተሰበሰበው? መጋረጃውን ዘርጊው። ይሄን እዚህ ጋር ምን ሆኖ ነው የተቀደደው? አንቺን እኮ ነው የምጠይቀው፣ መልሺ። ወደቀብኝ። በኋላ ለማዳም ምን ብለሽ እንደምትመልሽ ምናየው ይሆናል።
እኛው ጉድ ናቸው።
እንከፍ አዝጁ በደንብ እላይ አጽድተሻል ሽንት ቤት። ኡፍ ተቃጠልኩ። እኔ የምመክራችሁ ማለት ነው ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ከሌላ ሀገር ዜጋ ጋር ብትሰሩ ይሻላል። ደከመኝ።
አሁን እቺ የምር የራሷ ቤት ውስጥ ብታገኛት፣ እቺን ልጅ የራሷ ሰራተኛ ብትሆን ምን ልታረጋት እንደምትችል አስባችሁታል? ገምታችሁታል? ይሄንን ድርጊት የምታረገው በቪዲዮ እየቀረጸቻት ይሄንን ድርጊት የምታደርገው ሁለቱም የአረብ ሀገር ቤት ስራ የሚሰሩ ኢትዮጵያኖች ናቸው። በምን ያህል ነው ግን ክፋትና ጥላቻችን ርቆ የሄደው? የምር ምን ያህል እየተጠላላን እንደሆነ፣ ምን ያህል በልባችን ውስጥ ክፋት እየነገሰ እንደሆነ፣ ቅንነት የሚባለው ነገር ከውስጣችን እንዴት ሙልጭ ብሎ እንደሄደ በእነዚህ በሁለት የአረብ ሀገር ቤት ውስጥ በሚሰሩ ኢትዮጵያውያን እህቶቻችን ታዩታላችሁ፣ በደንብ ታዩታላችሁ።
ስለ እውነት ማለት ነው። ድሮ ድሮ ኢትዮጵያውያኖች እርስ በርሳቸው በአረብ ሀገር፣ እንግዲህ አረብ ሀገር ውስጥ ያለን ችግር አረብ ሀገር ውስጥ ለምትኖሩ ኢትዮጵያውያኖች ልተው፣ ወይም ስደት የሚባለውን በአጠቃላይ ተውት። አረብ ሀገር ውስጥማ ያለውን ተውት። ስደት የሚባለውን ነገር ለተሰደዳችሁ ሰዎች፣ በሰው ሀገር ላይ ለምትኖሩ ሰዎች ስሜቱን ልተው። ግን ስለ እውነት የኛ የእርስ በርስ ጥላቻና የእርስ በርስ ክፋት ምን ያህል ርቆ እንደሄደ፣ ምን ያህል እርስ በርሳችን ለመጠፋፋትና እኛ እርስ በርሳችን ምን ያህል ጥላቻ እንደነገሰብን በደንብ ታዩበታላችሁ። መጥፎ ቃል መናገር አልፈልግም በዚች ልጅ። ምናልባት ውስጧ ያነገሰችው ነገር ስላለ፣ ውስጧ የነገሰ ነገር ስላለ ነው ይሄን የምታደርገው። ይሄንን ግን እግዚአብሔር ከአንቺ ልብ ውስጥ ቢያወጣልሽ መልካም ነው። ሁለታችሁም በስደት ያላችሁ፣ ምናልባት አንቺ እዛ ቤት ውስጥ ቆይተሻል። ምናልባት እች ልጅ አዲስ ነች። ግን ለዚች ልጅ ቀና ብትሆኚ ለአንቺ እግዚአብሔር ይከፍልሽ ነበር። ስለ እውነት ግን አንቺ የምትሰሪው ስራ፣ የምታደርጊው ድርጊት ቀኑን ጠብቆ እንደሚከፍልሽ አልጠራጠርም። ግን ልዩነታችን ምን ያህል ርቆ እንደሄደ ተመልከቱ። እንደኛ እንደ ኢትዮጵያኖች በዓለም ላይ በጥላቻ የሚተያይ ሰው አለ ብዬ አላስብም። ለማንኛውም የቀሩ ቪዲዮዎችን እንጨርስና ወደ ራሳችን ሀሳብ እንመጣለን።
ኢትዮጵያ እኮ አያፍርም፣ ኑሮ ድሮ ቀረ ይላል። ራሳችን የምንሸውደው ያልነበረን ትናንትና በማድነቅ ነው።
ድሮ በቃሬዛ ሰው ሐኪም ቤት ይሄዳል። በአምቡላንስ ከሄደው ሞቶ ግን አይቀርም፣ ድኖ ይመለሳል። አይደለም ሐኪም ቤት በሳይንስ ከላቀው የሰፈር አዋቂ ቅጠልን በጥሶ በልምድ የሚያክመው ፈዋሽ ነው እውቀቱ። ዳብሶ እንኳን ያድናል እጁ መድኃኒቱ። ልክ ነው። ያን ጊዜ የሰው መጓጓዣ በቅሎና ፈረስ ወይ ባዶ እግር ነው ካሰቡት የሚያደርስ እንጂ የሰው ልጅ አስንፎ በየቀን ነፍስ ቀጥፎ አካል የሚያጎድል መኪና አልነበረም። ዛሬ እንደወጣ ሳይመለስ የሚቀር ያልተነገረለት ሾፌር አልታወቀም። አዎ በእንስራ ነበር ውሃ ከወንዝ በፊት የሚቀዳው። አዎ በማገዶ ነበረ እንጀራ ተጋግሮ የሚበላው። ዛሬም መብራት ሳይሆን እንጨት ነው ሀገሬን ሲጠቅም የምናየው። አዎ ሌላው ሁሉ ቢቀር እውነት እንናገር፣ ያኔውን ችግር ያኔውኑ ፈተው እንደ ሀገር አስበው እንደ ሀገር አውግተው ዘመን ያሳለፉ ሀገር ያገዘፉ አባቶች ነበሩ። ታዲያ ይሄ ትውልድ ወደ ድሮ ሄዶ ዛሬ የሚባላበት ምንድን ነው ሚስጥሩ? ስለዚህ ከድሮ መጥፎ እያነሳን መጥፎ እየጎተትን ከምንባላበት መልካሙንም ስበን እንዋደድበት እንጂማ ከድሮ ዘንድሮ ነገር ካልተሻለ ነገር ካልቀለለ ባይኖረውም እንኳን ሰው ማለቱ አይቀርም መኖር ድሮ ቀረ። ሰላማችሁ ይብዛ። Copy link share ማድረግ እንዳይረሳ።
ይህ ልጅ ያስተላለፈው መልእክት ለገባው ሰው የሚገርም መልእክት ነው ያስተላለፈው። ለማንኛውም እሱ እንዳለው ለምንድን ነው እስኪ እርስ በርሳችን እንደዚህ እየሆን ያለ ነው? ለምንድን ነው? ከላይ እስከታች ምን እየተነገረን ነው? ከየትኛው አቅጣጫ ነው ይሄ ትውልድ ጥሩ ነገር የሚሰማው? ከየትኛው በኩል ነው ጥሩ ነገር ሰምቶ በመሀሉ እየተፈጠረ ያለው ነገር በውስጡ ሰርጎ እየጎዳው እንደሆነና እያጠፋው እንደሆነ እንዲነቃ የሚያደርገው ማን ነው? ይህንን ትውልድ የሚመልስ ግን ማን ነው? ይህንን ነገር ለእናንተ ልተውላችሁ ስለ እውነት። ለማንኛውም አንድ ያስገረመኝ መልእክት ስላለ እሱን ላሳያችሁ።
በረጅሙ አስረው ሲለቋችሁ ነፃ የሆናችሁ እየመሰላችሁ እንደሚዳቆ የምትዘሉትን ነገር ብታቆሙ ጥሩ ነው። የማወራው ስለ እናንተ ነው። እዚህ ቲክቶክ ላይ ስላላችሁ ኢትዮጵያውያን የምሬ ነው የምላችሁ። ለምን መሰላችሁ? አንዳንድ ጊዜ ይሄ ቲክቶክ የሚባል አግዳሚ ወንበር ከመጣ ወዲህ ነገሮችን የሆነ ማገናዘብ ትተናል መሰለኝ። ይቅርታ እንትን ሆኗል። በቃ አንዳንዴ ወንጀል ማውራት እዚህ live ወጥቶ ጀብዱ እየሆነ መጣ መሰለኝ። አማርኛ የሚችሉ የማይመስላችሁ ነገር ነው የሚመስለው። ማለት መንግስት የማያየው በጣም አስጊቡ ከሆነ ማንኛውም ነገር አያልፋቸውም by the way። እና ራሳችሁንም ቤተሰቦቻችሁንም ምናምን ችግር ውስጥ ባከቱ ጥሩ ነው። ለምን እንትን ትሆናላችሁ? ለቤተሰቦቻችሁ ሰቀቀን ትሆናላችሁ። ገና ለገና 20,000 ሰው አየኝ 10,000 ሰው አየኝ ተብሎ የፈለጋችሁትን ነገር እየወጣችሁ እዚህ የምትተረተሩት ነገር አንደኛ it's not nice, it's not demure, it's not በቃ classy ም አይደለም። በቃ ይሄ እንደዚህ አይነት ነገር በጣም የሆነ circle ካላችሁ እዛ circle ኣችሁ ላይ ማውራት ምናምን ነው እንጂ እየወጣችሁ ለምን ቤተሰቦቻችሁን ታሳቀቃላችሁ? ለምን መሰላችሁ እንደዚህ ያልኳችሁ? ያው አንዳንዴ ይቺ አማርኛ የማይችሉ የሚመስልን ነገር ምናምን ታስቀኛለች። ለምን especially አሁን ይሄ ልጅ፣ አሁን ኤርትራዊ ልጅ የተያዘው እንትናን ማየት ትችላላችሁ እኮ። ይሄ ማነው ስሙ? ጆን ዳንኤል። የት ነው ያለው አሁን ጆን ዳንኤል? ያ ሁሉ ሰው ሆይ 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 ያለ ሲሰምጥ nobody say nothing። በቃ እንደውም ረሳችሁት ሁላ። The same thing። አሁን ደግሞ ከለንደን ሌላ መጥቶብናል ደግሞ። እዚህ እየወጣ በቃ ያ ሁሉ ወንጀል live ሲያወራ ምን ምን እንኳን አሁን አይደለም። ከለንደን ጋር አንድ ሌላ ታሪክ ልንገራችሁ። የዛሬ 19 ዓመት የለንደን bombing ትዝ ይላችኋል? የሆነ station ሲፈነዳ ልጅቷ እንዲሁም በጣም ኢትዮጵያ ውስጥ ተራግቦ ነበር ዜናው። ልጅቷ ሚስቱ ሙሉ መቤት ግርማ ነው ምናምን ነው ስሟ። እና ልጁ half የመኒ half ብቻ የሆነ ሀረሪ ነገር ነው እና አደረኛ ምናምን ያወራል። እና ያንን ንግግር የዛሬ 19 ዓመት ቦምቡ ሲፈነዳ ያደረገውን conversation የስልክ እንትን የጠለፈችው ካናዳ ስለላ እንትን ውስጥ የምትሰራ ኢትዮጵያዊ ነች። ስሟ ሁዳ ይባላል። ካናዳ intelligence service ውስጥ የምትሰራ senior intelligence እንትን ነበረች፣ agent ነበረች። የዛሬ 19 ዓመት፣ alright። እንግዲህ አስቡት፣ አደርኛና አማርኛ ነበር ልጁ ሲያወራ የነበረው ይሄ ነገር commit ከመደረጉ በፊት። So ይህንን ሁሉ የዛሬ 19 ዓመት የሚያውቁ ሰዎች አሁን AI ምናምን ባለበት ዘመን አይሰሙንም። የሆነ ነገር እንደው south እንኳን ቢሄድ ያን ነገር ማግኘት የሚያቅታቸው ምናምን መስሏችሁ የሚታያችሁ ሰዎች በጣም ሞኝ ናችሁ፣ የዋህ ናችሁ። ሞኝ እንኳን አይደላችሁም፣ የዋህ ናችሁ በጣም። እና ጥንቃቄ ብታደርጉ ጥሩ ነው። የሆነ አንዳንዴ የሚወራ የማይወራ ነገር አለ። Personal የሆነ ነገር እንደዚህ especially ወንጀል የሆነ ነገር እንዴት live ይወራል? ዝም ብትሉ ዝም አይነቅዝም ይባላል እኮ። እውነቴን እኮ የምላችሁ ዝም ብትሉ እኮ ምንም እንትን በቃ ፉክክር አደረጋችሁት እኮ። እኔ የተሻለ ወሬ አለኝ፣ የተሻለ ወሬ አለኝ አይነት ነገር ነው እኮ ይመስል። አይነፋም። አንደኛ ነገር ለቤተሰቦቻችሁም ስጋት አትሁኑ። It's not good። እንግዲህ አስቡት፣ ይሄ የዛሬ 19 ዓመት ስለ ሁዳ ልንገራችሁ። ሁዳ የድሬዳዋ ልጅ ነች። ካናዳ intelligence service ውስጥ ነበር የምትሰራው፣ ሰላይ ነች በዛ ጊዜ ማለት ነው። ሰዎች እንደዚህ አይነት ሰዎች የሚጠፉ ይመስሏችኋል? እንግሊዝ ሀገር፣ አሜሪካን ሀገር ምናምን የሁሉ ስደተኛ በግፍ እያስገቡ of course አሉ ሰዎች የሚሰሩ ሰዎች። ዝም ብለው ስለለቀቋችሁ በቃ የፈለጋችሁትን ብላችሁ you think you get away with it every time? No. Once things go south ይኸው እንደዚህ ችግር ውስጥ ትገባላችሁ። ያኔ ማጠፊያው ነው የሚያጥራችሁ።
ይሄ ቪዲዮ ብዙ መልእክት ያስተላልፋል። እንደዚህ ያለ ሁኔታ ውስጥ ያላችሁ እያደረጋችሁት ያላችሁት ነገር ልክ እንዳልሆነ ከመጀመሪያው ቪዲዮውን ስንጀምር ጀምሮ እስካሁን ድረስ ያለን ነገር በደንብ አድርጎ መልስ ይሰጣል ብዬ ስላሰብኩ ነው ይሄን ቪዲዮ ያመጣሁላችሁ። በነገራችን ላይ አሁን ላይ ያለ ሰው ልጁ እንደተናገረው የሚሰሩት ስራ ወይም የሚናገሩት ነገር ወንጀል ስለመሆኑ ራሱ ግንዛቤው ያላቸው አይመስለኝም። ስለ እውነት ማለት ነው። የሚናገሩትን ነገር ሰምታችኋል። እውነቱን ነው። ቲክቶክ ከመጣ ነው ደግሞ በዚህ ልክ ርቆ ሰው እየሄደ ያለው ማለት ነው። ምክንያቱም ቲክቶክ ማለት አንድ ሰው ምንም edit የማያስፈልገው፣ ምንም ነገር የማያስፈልገው በቀላሉ live ላይ ገብቶ የፈለገውን ነገር የሚናገርበት platform ነው። አጠቃቀሙን ካላወቅንበትና የምንናገረውን፣ የምናደርገውን፣ የምንሰራውን ነገር ካላወቅን ይዞን ገደል የሚገባ platform ነው። ምክንያቱም ሰዎች አሁን እየወጡ ቅድም ያያችኋቸው ሰዎች በሙሉ ቲክቶክ ባይኖር ኖሮ ይሄን ነገር address ማድረግ አይችሉም ነበረ። ባለፈው ስለ አዲስ አበባ ወይም ስለ መርካቶ ከመቃጠሉ ጋር ተያይዞ አንድ ግለሰብ ወጥቶ ገና አዲስ አበባ እናቃጥላለን፣ የአዲስ አበባ ውስጥ ያሉ ሰፈሮችን ለሊት ለሊት ጋዝ እያርከፈከፍን እናቃጥላለን ያለ ልጅ ለዛ excuse ብሎ የመጣበት መንገድ ተናድጄ ነው፣ እኔን ሊያጠፉ የሚፈልጉ ሰዎች ስለመጡ ነው። እና እሱ አሁን የራሱን ግላዊ ቅራኔ በኦሮሞ ሕዝብ ስም ነው ሲነግድበት የነበረው። ይኸውላችሁ አንዳንድ ሰዎች አላችሁ፣ ይሄ ልክ አይደለም ብሎ የሚናገርን ሰው የማትፈልጉ ሰዎች አላችሁ። ይህን የምታደርጉት ደግሞ የወንጀላችሁ ወይም ደግሞ እናንተ የሰራችሁትን ስራ የሚደግፍላችሁ ሰው ፍለጋ ላይ ስለሆናችሁ ነው። በነገራችን ላይ እያንዳንዳችሁ እዚህ social media ላይ መታችሁ ሁሉም ቢሆኑ ለኦሮሞ ሕዝብ የምትጠቅሙ አይደላችሁም። ልትጠቅሙትም አይደለም። የኦሮሞን ሕዝብ ልትጠቅሙት አይደለም ይሄን የምታወሩት።
ጊዜዎች ይቀያየራሉ። ጊዜዎች ሲቀያየሩ እናንተ እዚህ ጋር ዛሬ በሰራችሁት ቪዲዮ የተሰራ ወንጀልን ኃላፊነት ወስዳችሁ cover ልታደርጉ ወይም ደግሞ ኃላፊነት ወስዳችሁ ያን እዛ ጋ ወንጀል የሰራውን ሰው ልታወጡት አትችሉም። ሌላ ችግር ውስጥ እንዲገባ የምትቆሰቁሱ ልጆች ምን አለበት ስርዓት ብትይዙ። እናንተ ምናልባት የተመቻቸ ቦታ የተመቻቸ ኑሮ እየኖራችሁ ሊሆን ይችላል ይሄን የምትናገሩት፣ ይሄን ነገር የምታደርጉት። ሌሎቹ ሰዎች እዛ ጋር ያሉ ሰዎች ጎረቤታሞቹ ተዋደው ተፋቅረው የሚኖሩ ሰዎች እርስ በርሳቸው እንዲገዳደሉ አዋጅ የምታውጁ ሰዎች እዛ ጎረቤትህን ሂድና ከጎረቤት ጀምረ ፌዴራል ከመምጣቱ በፊት አርድህ ምናምን ጨርሰው እያላችሁ እያልክ የምታውጀው አንቺም እዛ ቁጭ ብለሽ የምታወሪው ምንድነው? ሌሎቹ እንዲያደርጉና ችግር ውስጥ እንዲገቡ የምትነግሯቸው? የምንፈልገውንም ነገር እንዴት ባለ መልኩ ልናደርስ እንደሚገባን እንኳን ለይተን ብናቅ መልካም ነው ብዬ አስባለሁ። ሁል ጊዜ እያንዳንዱ እንደ ቀላል ነገር እያየን የምንናገረው፣ እንደ ቀላል ነገር የምናደርገው ነገር ተቀምጦ ነገ ዋጋ ያስከፍለናል። ጎበዝ፣ ጊዜ ይቀየራል። ሁሉም ነገር እንዳለ አይቆይም። ማንም ባለበት አይቆይም። ማርጀትም ይመጣል፣ መሞትም ይመጣል። የምንሰራው ስራም ሊቀየር ይችላል። የምንሰራውን ስራ ልናጣው እንችላለን። ነገ ሌላ ቦታ ሄደን ልንሰራ እንችላለን። ሁሉ ነገር ይቀየራል። ስለዚህ ዛሬ የምናደርገው ነገር ነገን እያሰብን ቢሆን መልካም ነው ብዬ ነው የማስበው። ለምንድን ነው ያንን ማናስበው? ሃይማኖትና ፖለቲካንም ለይተን እንወቅ። በእነዚህ ሰዎች እይታ በስማም ብሎ ያረደ የአማራ ክርስቲያን ነው። ኦሮሞ አማርኛን አቀላጥፎ የሚናገር የለም። እናንተ የምትናገሩት ራሳችሁ እዚህ ሚዲያ ላይ ወጥታችሁ እኮ እንዲህ ያሉ መልእክቶችን የምታስተላልፉት በአማርኛ ነው። እዛ ጋር የተደረገውን ድርጊት ወስዶ አማራ ላይ መለጠፉ አስፈላጊ አይደለም። በመጀመሪያ ድርጊቱንም ማን እንዳደረገው ለይታችሁ አጣርታችሁ እወቁ። አንድ ነገር ስናደርግ መጀመሪያ መሰረት ይኑረን። ለምናደርገው፣ ለምንናገረው፣ ለምንሰራው ስራ የምናደርገው ነገር ምንድን ነው? የሚያስከትለው ነገር ለማህበረሰብ ውስጥ የሚያተርፈው ነገር ምንድን ነው? ለምንሰራለት ለመጣንበት ማህበረሰብስ ምንድን ነው የምንጠቅመው? ምንድን ነው የምንጎዳው? እኔ ወጥቼ ይሄንን ስናገር ለመጣሁበት ማህበረሰብ ምንድን ነው ማስተላልፈው? ለየትኛው ብሔር ነው የምጠቅመው? እውነት ለሰው አስቤ ነው ወይ ይሄን የማረገው ብሎ ራስን መጠየቅ ያስፈልጋል። የግድ መናገርን ብቻ ማየት የለብንም። የምንናገረው ነገር ሰው ጋር ሲደርስ ምን አይነት ነገር ሊኖረው ይችላል የሚለውንም ግንዛቤ ቢኖረን ብዬ አስባለሁ። እንደዚህ ያለ ድርጊት የምታረጉ፣ እንዲህ ያለ ንግግር የምትናገሩ ሰዎች ማለት ነው። የሰው ልጅ እንደዚህ አድርጎ እንደዚህ ያለ ንግግር መናገር የእውነት ማለት ነው፣ ሴትም ሆኖ ወንድም ሆኖ እንደዚህ ያለ ነገር ለሰው ልጅ የተፈቀደም አይደለም፣ እውነት ለመናገር ማለት ነው። ቅድም እንደሰማችሁት ያ ልጅ ያስተላለፈውን ነገር ሰምታችኋል። ዛሬ ላይ ለምንድን ነው እንደዚህ እየተባላን ያለ ነው? ለምንድን ነው እንደዚህ በየሄድንበት፣ በየገባንበት፣ በየወጣንበት ቦታ ኢትዮጵያኖች የአንድ ሀገር ሰዎች አልመሰል ያልነው ለምንድን ነው? አንድ ሀገር ላይ ኖረን እንደማናቅ የምንሆነው ለምንድን ነው? እኛን ኢትዮጵያኖችን ያስከብረናል። አረብ ሀገር ውስጥ ቁጭ ብለው ሴቶቹ እንደዛ ሲሆኑ፣ እንደዛ ሲጣሉ፣ እንደዛ አይነት ነገር ስትናገራት፣ እንደዛ አይነት ነገር ስታደርግ ለሚያዩዋቸው ሰዎች ወይም ደግሞ ላሉባቸው ሰዎች ምንድን ነው መልእክት የሚያስተላልፉት? ያለንን ክብር እያጣን ነው እኮ፣ እርስ በርሳችን እየተገዳደል። በዓለም ላይ ካሉ ሀገራቶች እንደ ኢትዮጵያ በእርስ በርስ እያለቀ ያለ ህዝብ አለ? እርስ በርሱ እያለቀ ያለ ህዝብ የለም እኮ። ለማንኛውም እኔ የራሴን አስተያየት ነው የሰጠሁት። እንደ አንድ ግለሰብ ራሴን ወክዬ እኔን ሆኜ ነው ይሄን አስተያየት እየሰጠሁ ያለሁት። እናንተ የተሰማችሁን ማካፈል የምትፈልጉትን ነገር በ comment መስጫው ላይ ማካፈል ትችላላችሁ። እውነት እንደዚህ ያለ ነገር ይጠቅመናል ወይ? እንደዚህ ያለ ነገር ለወደፊቱ ለሚቀጥለው ለሚመጣው ትውልድ ይጠቅማል ወይ ብዬ ጠይቄ ለዛሬ ቪዲዮን አበቃለሁ። የሚቀጥለው ቪዲዮ እስከማገኛችሁ ድረስ ሁላችሁም በያላችሁበት ሰላምና ጤና ፍቅርና አንድነት አይለያችሁ እያልኩኝ የሚቀጥለውን ቪዲዮ እየጋበዝኳችሁ እኔ በዚህ ልለያችሁ።